ሰው ሆይ፣ ከመጠን በላይ የሚያንጠራውዝህ በትዕቢትና በምቀኝነት የተመረዘው ከንቱ ምኞት ከምን ቦታ ለማረፍ የሚችል ይመስልሃል? ዝቅ ብለህ መሬትን ብታያት ከእውነተኛው አምላክ አብልጠህ የምትገዛላትን ስጋህን ብን አድርጋ የምታጠፋ መቃብርህ ናት። ቀና ብለህ ሰማይን ብታያት የትዕቢተኞችን ሐሳብና ሥራ እንደ ሰናዖር ሕንፃ የሚያፈርስ እውነትን እንጂ ሐሰትን የማይወድ አምላክ ያለባት ሀገር ናት። እንግዲህ ግብዝነትህን ኮርቻ አንተን ፈረስ አድርጎ የሚጋልብህ ምኞት በየትኛውም ቦታ ላይ ይፈጸም ይሆን? ሰው ሆይ፣ የምታስበውን ግፈኛ ምኞት ሁሉ ፈጽማለሁ ብለህ ከመንጠራወዝ በፊት ባሰብሁ ጊዜ የምትፈርስ ያልተተከለ እርጥብ ሸክላ መሆንህን አስብ። ዓለምን የሚመራት ልዑል እግዚአብሔር በመለኮታዊ ስልጣኑ ያቀደው ፕላን ነው እንጂ የሰው ሐሳብ ምንም ነገር ፈጽሞ አያውቅም። ይህንም ለማወቅ ብርቱዎች ሲደክሙ፣ ደካሞች ሲበረቱ ማየት ብቻ ጊዜ ሁሉ በአምላካችን እጅ እንደሆነች ያስረዳል። ስለዚህ እንዳልተገታ ፈረስ የሚፈነድቀውን ከንቱና ግፈኛ ምኞት በአእምሮ ልጓም እየገታን የዕለት ተግባራችንን ብንፈጽምና የፈጣሪያችንንም ኃያልነት ብናስብ መቃብርም ከፈጣሪ ፊት መቅረብም አያስፈራንም ነበር። ከንቱ ምኞት ግን ዓለም ከተፈጠረች እስከ ዛሬ ሁሉ እየወጠነው ከታላቅ ጉድጓድ ከመውደቅ በቀር አንድ ሰው እንኳ ፈጽሞት የማያውቅ ድንግል ስራ ነው። እንግዲህ ምድርን ስናያት ለሰው ጥቅም ብቻ የተፈጠረች ሳትሆን የሰውን ደብዛ የምታጠፋ መቃብር ሁና አገኘናት። ሰማይም ግፍንና አመፅን የማይወድ እውነተኛ አምላክ ያለበት የመልካምም ሆነ የክፉ ስጋ ዋጋ የሚገኝባት ቁርጠኛ ቦታ ናት እንጂ የክፉ ምኞት መፈጸሚያ ቦታ አይደለችም። ታዲያ የግፈኛው ምኞታችን መፈጸሚያው የት ይሆን? በምድር ከንቱ ምኞትን ለመፈጸም ቢቻል ኑሮ የዚች ምድር ተድላ ከግብፅ ፈርዖኖችና ከሮም ቄሳሮች ወጥታ ለማንም ምስኪን ባልደረሰች ነበር። በሰማይ ሲፈጸም ኑሮ ከዲያብሎስ እጅ የሚወጣ ፍጡር ባልተገኘ ነበር። ነገር ግን ማንኛውም ስልጣን ለአንዱ ንጉሥ በመሆን ማንኛውም ፍጡር ፈጣሪ በወሰነለት ቦታ ይውላል። የክርስቲያን ተስፋ በምድር አይወሰንም። ክርስቲያን ሰው በሞቱ ደስታው አያልቅም። ክርስቲያን ሰው ለእውነተኛ ቅዱስ ሥራ ቢሰዋ አያመውም። በኢየሱስ ክርስቶስ የማይመራ ክርስቲያን፣ ተስፋውን ሁሉ በምድር ብቻ የጣለ ክርስቲያን በሰው አምሳል የተፈጠረ እንስሳ ወይም አውሬ ይባላል እንጂ ክርስቲያን አይደለም። ለከንቱና ለግፈኛ ምኞት ሰጥ ለምበጥ ብሎ የሚገዛ እንዲህ ያለው ተስፋ ቢስ ሰው ነው።